ጤና ይስጥልኝ። ሰላም ሰላም ሰላም፣ ሰላምታዬ ወደ እናንተ ይድረስ። ድምፄ ይሰማል? ድምፄ ይሰማል? ድምፄ ወደ እናንተ ደርሷል? I hope ይደርሳል ብዬ ተስፋ አደርጋለሁ። ሰሞኑን ከፌስቡክ ላይ ጠፍቼ ነበር። እረፍትም አድርጌያለሁ በሰበቡ። የምወደው፣ በጣም የማከብረውምና የምወደውም የእናቴ ልጅ የስጋዬ ደሜ በመሆኑ ሳይሆን የኢትዮጵያ ባለውለታ፣ ኢትዮጵያ የምትባለዋን እኔ የምወዳትን አገር እንድወድ ያደረገኝ የኔ ፈርቀዳጅ ያልተዘመረለት ታላቅ ወንድሜ ከዚች ከአስጠሊ ምድር ወደ ዘላለማዊ ክብር ሕይወቱ አልፎ ስላረፈ በዚህ አጋጣሚ ነው ከትግሉ ጎራ የወጣሁት። ወንድሜ ቢያርፍም ደስ ይለኛል ማረፉ። አልጋ ላይ ተኝቷል። የዛሬ 10 ዓመት ገደማ ነው አዋሳ አትሌቲክስ ዳኝነት እየሰራ ፀሐይ ላይ ቆሞ እንደ ስትሮክ ነገር አይምሮ ውስጥ ደም ፈሶ ወድቆ ከዛ ጭኜ ወስጄ ለብዙ ዓመታት ለማስታመም ከእግዚአብሔር ጋር በጣም ለፍቻለሁ ከሀገሬ ሳልወጣ፣ ግን አልዳነም። ተኝቶ ሁልጊዜ የሚቆጨውና የሚያናድደው ስለ ራሱ ሕመም ሳይሆን ስለ ኢትዮጵያ ነበረ። ሁሌ መስፍን እቺ ሀገር እኮ እንደዚህ ሆነች፣ መስፍን እኮ እቺ ሀገር እንደዚህ ሆነች፣ ሰማ ይሄን ዜና እንዴት ሰማው፣ እንዴት አየው? እቺ ሀገር በቃ የማንም መቀለጃና መጫወቻ ሆነች። አጥንታችንን ደማችንን ያፈሰስንበት ሶስት ወንድሞችንን ጦር ሜዳ ሄደን ልንሞት ሄድንላት ሀገር እንዲህ የማንም መቀለጃ ሆነች። የሚያወራው አንድም ቀን ስደውል ስለ ራሱ ጤንነት መታመም አውርቶኝ አያውቅም። የሚያወራኝ ሁልጊዜ ስለ አገር ነው። በቃ አገሪቷ ስለሆነችው ነገር፣ ስለምትሆነው ነገር እሱ ነበር የሚያስጨንቀውና ማረፉ ደስ ይለኛል። ወደ ዘላለም ክብር ቦታ ስለሄደ ብዙ አመት አልጋ ላይ ሰው 10 አመት ገደማ ይሆናል። 10 አመት ሙሉ አልጋ ላይ ተኝቷል። ለኢትዮጵያ አገርም ሰርቷል፣ አገልግሏል። የኢትዮጵያን ባንዲራ በዓለም አደባባይ ካውለበለቡ ከአርሲ ከወጡት አትሌቶች ግንባር ቀደም አትሌት ነው። ያልተዘመረለት የደርግ ወታደር በመሆኑ ወያኔ ያገለለው፣ ስሙ እንዳይሰማ የቀበረው፣ ግን ታሪክ የማይረሳው ወንድሜ ነው። በዛ ምክንያት ነው ከፌስቡክ ላይ የጠፋሁት። ብዙዎቻችሁ በፌስቡክ አይታችሁ ነፍስ ይማር ያላችሁኝ ኢትዮጵያኖች በሙሉ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። እሱንም እግዚአብሔር በመንግስተ ሰማያት ያኑረው የሚል እምነት ነው ያለኝ። የሱ የሚወዳት ኢትዮጵያ እኔም እስከምሞት ድረስ ኢትዮጵያ ኢትዮጵያ ሆና ተንገዳግዳም ተወላግዳም እንድትቀጥል እታገላለሁ። በዚህ አጋጣሚ ማድረግ የምችለው ስለ ኢትዮጵያ መታገል ነው። እሱን ለማስታወስ ማለት ነው። ኢትዮጵያ የምትባለው ሀገር እንደ ኢትዮጵያ እንድትቀጥል መክፈል ያለብኝን ዋጋዎች ሁሉ መክፈል ነው።
ከኔ የሚጠበቀውና እሱን አረጋለሁ። እንግዲህ እንደምታዩት እሱ ሞቷል። እንኳን ሞተ እላለሁ። ምክንያቱም አሁን የምትፈርሰዋ ኢትዮጵያ ከፈረሰች ያችን ባንዲራ አጠገቡ አርጎ ሬሳ አልጋ ላይ ተኝቶ እላዩ ላይ ከምትፈርስ ቀድሞ መሄዱ እኔ እሱ እንደውም የተመረቀ ሰው ነው ነው እምለው። ምክንያቱም ከሱ ኢትዮጵያ ወዳድነት፣ ለኢትዮጵያ ያለው ፍቅር፣ የኢትዮጵያን ባንዲራ ሲያይ አትሌቶች ሮጦ ሲያሸንፉ የሚሆነው ቤት አይበቃውም። በቃ የኢትዮጵያ አትሌቶች ታሞ እንኳን አልጋ ላይ ተኝቶ ኢትዮጵያ አትሌቶች አሸነፉ ሲባል እንደዛው ይዘላል። በቃ የሚዘለው እነሱ ያሸነፉት አሸንፎ ሜዳሊያ ስለሚያጠልቁ ስለሚያገኙ ገንዘብ ሳይሆን የሚያስደስተው ኢትዮጵያኖች አይልሸነፍ ባይነት እንዲደፈር አይፈልግምና ያ ስሜቱ ትዝ ይለኛል። ያ ኢትዮጵያዊነቱ በደሙ የተሰጠው ስሪንጅ እኛም ቤተሰብ በሙሉ የወረስነው ከሱ ነው። ኢትዮጵያዊነት ከምንም ጋር የማንደራደርበት ከሱ ነው። እሱ ነው የኢትዮጵያን ፍቅር ያስተማረንና የኔ ስምንት ታላቄ ነው። አራት ታላቄ ነው። ስድስት ታላቄ ነው። ስድስት፣ ሁለት፣ ሶስት፣ አራት፣ አምስት ታላቄ፣ አምስተኛ ነው የተወለድኩት እኔ በሱ ላይ ማለት ነው። ስለዚህ የሱ የኢትዮጵያ መውደድ ቤተሰባችን በሙሉ ኢትዮጵያዊ የኢትዮጵያ ባንዲራ ስናይ እንድናለቅስ አድርጎናልና ውጪ ሄዶ መለሰ ፈይሳ እዚህ ሀገር ላይ አሸነፈ ሲባል በሬዲዮ ድሮ ገጠር ሆነን እኔ ገና ከገጠር ሳልወጣ ስፖርት የሚለው ደምሴ ዳምጤን ፕሮግራም ጠዋት እሱን ለማዳመጥ ስንል ነበረ። ጠዋት ከእንቅልፋችን ተሰብስበን እሱን ውጭ ሄዷል ሲባል ዜና ለማዳመጥ አሸነፈ አላሸነፈም የሚለውን ለማዳመጥ በጣም ነበረ ጉጉታችን። ያንን ሁሉ ገና ከገጠር ሳንወጣ ነው የኢትዮጵያዊነት ፍቅር እኛ ላይ የጣለውና ምንም ማድረግ አልችልም። እሱ ወደ እውነተኛ አገር ሄዷል። ነገር ግን አሁንም ኢትዮጵያ ፈታኝ ቁርጥ ልጆች እንደሱ አይነት ኢትዮጵያዊ ያስፈልጓታል ማለት ነው። ዛሬ ጣሊያን እንደሚዋጋ አይነት ሰው ወንድሙን ለመግደል የሚያቅራራ ጀግና ነው ኢትዮጵያ ውስጥ እያየን ያየ ነው። ወንድሙን፣ የገዛ ወንድሙን፣ ወይ ኦሮምኛ ተናጋሪ ወይ አማርኛ ተናጋሪ ወንድሙን ለመግደል ከማንም አናንስም ይላል። አባቶቻችን የውጭ ወራሪ፣ የኔ ወንድም የሱማሌ ጦርነት ተሳትፏል። ይሄ የሞተ ወንድሜ ሶስት ወንድሞችን ይዞ ነው ወደ ሱማሌ ኢትዮጵያን ወረረች ሲባል በልጅነታቸው ተያይዞ የእሱ ታላቅ፣ እሱ ቀጥሎ፣ ሶስተኛ ቀጥሎ፣ ሶስተኛው አስመራ ነው የሞተው። አንዱ በህይወት አለ፣ መለሰ አሁን ህይወቱ አልፏል። የሱማሌ ጦርነት ጊዜ ነው የዘመቱት። ሱማሌ ኢትዮጵያን ወረረች ሲባል ነው የዘመቱት እንጂ አማራ ኦሮሞን ወረረ ሲባል አይደለም። ትግሬ ኦሮሞን ሊዋጋ ነው ሲባል አይደለም የዘመቱት። ኢትዮጵያ አገር ተወረረች ሲባል ነው የዘመቱት። አሁን ያለ ጀግና ግን በፌስቡክ ጀግና ነኝ የሚለው አማራ መጣብህ በለው፣ ግደለው፣ ዘንጥለው፣ ጥይት ግዛ፣ መትረየስ አምጣ የሚል፣ ኦሮሞ መጣብህ በዚህ በለው፣ እኛ አናንስም፣ ጀግንነታችን እናሳያለን። የአባቶቻችን ጀግንነት ያሳዩት ጣሊያንና ሱማሌን አንበርክከው ነው። ሌሎች የኢትዮጵያን ወራሪ ጠላቶች አንበርክከው ነው። የኛ ትውልድ ግን ወንድሙን ለመግደል ነው ጀግንነቱን የሚፎክረው፣ የሚዝተው፣ የሚያቅራራው፣ የሚፎክረው። ማንን ሊገድል እንደሆነ አላሰበውም። ኦሮሞ ወንድሙ ነው። አማራ ወንድሙ ነው። የውጭ ጠላት አይደለም። የተጋባን፣ የተዋለድን፣ አብረን የኖርን፣ መለያየት እንደማንችል እንደዚህ በጣት እንደ ጣቶቻችን የስጋ ግንኙነት እንደተገናኘን እቺ ጣት ለብቻዋ ማቆም አይቻልም። ከዚህ ከተቆረጠች ትሞታለች። እችኛዋም ጣት ይሄ ስጋ ቀጥሎ ካሌለ ትደርቃለች ብትቆረጥ። እንደዚህ አይነት ማህበረሰብ የኖርነው ህዝብ መካከል ፌስቡክ ላይ ቀረርቶ አገር ቤት ቁጭ ብሎ ሚዲያ ከፈትኩ። የአማራ ሚዲያ፣ የኦሮሞ ሚዲያ፣ የወሎ ሚዲያ፣ የሰሜን ሚዲያ፣ የትግራይ ሚዲያ፣ የጃንካ ሚዲያ፣ የሱማሌ ሚዲያ እያልን ሚዲያ በመክፈት ፉከራና ቀረርቶ የውጭ ወራሪ መጥቶ ለማንበርከክ እንደሚዝት ደግሞ የሚጥሩት የአባቶቻችንን ታሪክ፣ የአጼ ምኒልክ ዘር ነኝ፣ የአሉላ አባነጋ ዘር ነኝ፣ የአብዲሳ አጋ ዘር ነኝ፣ የአቡነ ጴጥሮስ ዘር ነኝ ይላሉ። እነዚህ እኮ ጣሊያንን እንጂ ያንበረከኩት ኦሮሞን አማራን ገሎ አይደለም ጀግና የሆኑት። አማራ ኦሮሞን ገሎ አይደለም ጀግና የምትሉት። የምትጠሩት አባቶች እንደናንተ የዘቀጠ ታሪክ አይደለም ያላቸው። እንደናንተ የተዋረደ ታሪክ አይደለም ያላቸው። ጀግና ምረጡ። ስም ስትሰይሙ አይመጥኗችሁም። እነዛ የሞቱት ኢትዮጵያን ለማዳን ነው። እናንተ ወንድማችሁን ለመግደል እኮ ነው የምትዝቱት። አማራ ወንድምህን ለመግደል፣ ኦሮሞ ወንድምህን ለመግደል። አጼ ቴዎድሮስ ዘር ነኝ ካልክ አጼ ቴዎድሮስ ኦሮሞን ለመግደል አይደለም ጀግና የሆነው። አብዲሳ አጋ ዘር ነኝ ካልክ አብዲሳ አጋ ኦሮሞን አማራን ለመግደል አይደለም ጀግና የሆነው። አጼ ሚኒልክ ካልክ አጼ ሚኒልክ ኦሮሞን ለመግደል አይደለም። አሉላ አባነጋ ነኝ ካልክ አሉላ አባነጋ አማራ ኦሮሞ ላይ ጀግንነት አሳይቶ አይደለም። የውጭ ወራሪ ኢትዮጵያኖችን ለመውጋት ነው ጀግና የሆኑት። እናንተ የገዛ ወንድምህን ለመግደል ክላሽንኮፍ እየወለወልክ በለው፣ ያዘው፣ ቁረጠው፣ ፍለጠው፣ እኔ ጀግና ነኝ አማራ፣ እኔ ጀግና ነኝ ኦሮሞ፣ እኔ ጀግና ነኝ ሶማሌ፣ እኔ ጀግና ነኝ ትግሬ። ምን አይነት ቅሌት ጭንቅላት ውስጣችን እየገባ እንደሆነ ብትረዱ ኖሮ ታፍሩ ነበር። የአባቶቻችን ጀግንነት እየያዛችሁ ትፎክራላችሁ። አባቶቻችን ጀግና የሆኑት ወንድማቸውን ገለው ሳይሆን ወንድማቸውን ሊገል የመጣውን ጠላት ገለው ነው። እናንተ የእነሱን ስም የመጥራት የሞራል ልዕልና የላችሁም። ምክንያቱም ዘቅጣችሁ ነው የምትፎክሩት። ዝቃጭ ውስጥ ቁጭ ብላችሁ ነው የምትፎክሩት። የገዛ ወንድምህን ለመግደል ነው የምትፎክረው። ከአሉላ ጋር፣ ከአጼ ቴዎድሮስ ጋር፣ ከአብዲሳ አጋ ጋር፣ ከአቡነ ጴጥሮስ ጋር፣ ከሌሎች ጀግኖች ስም ይዛችሁ ሞራል የላችሁም። እነሱ ወንድማቸውን ሊገል የመጣ እንጂ ታግሎ ጀግና የሆኑት ወንድሙን ለመግደል ፎክሮ አይደለም ጀግና የሆኑት። የጀግና ልዕልና የጀግና ስብዕና እያዘቀጣችሁ እኔ የጀግና ዘር ነኝ አትበሉ። እናንተ የተወረዳችሁ ውሾች ናችሁ። ማንነታችሁን የማታውቁ የፖለቲካ ነጋዴዎች ናችሁ። የወረዳችሁ ወራዶች ናችሁ። ከአባቶቻችን ጀግንነት ጋር እናንተ ልትለኩ አትችሉም። ከኦሮሞም ያለው፣ ከአማራም ያለው፣ ከትግሬ ያለው እናንተ የነሱን ታሪክ የምታበላሹ ዘረብስ ናችሁ። የነሱን ታሪክ ያልተረዳችሁ፣ የነሱን ማንነት ያላወቃችሁ፣ በእነሱ ስም የምትነግዱ ነጋዴዎች ናችሁ። የፖለቲካ ነጋዴዎች። አማራ ውስጥ ላለ ኦሮሞ እዛው አጠገቡ ያለ እንጂ አማራ ወንድሙ ባሌ ያለው ኦሮሞ አይደለም ለወሎ ኦሮሞ መጮህ ያለበት። ባሌ ውስጥ ላለው አማራ እዛ ያለው ኦሮሞ እንጂ ወንድሙ ጎንደር ያለው አማራ አይደለም የሱ ጠበቃ መሆን ያለበት። ምን አግብቶኝ ነው አጠገቡ ያለ ክፉንና ደጉን አብሮ ያሳለፈ አማራ ወንድሙ አጠገቡ እያለ ወሎ ውስጥ ኦሮሞ ሞቷል ብሎ ባሌ የተወለደ አንድ ቀን ወሎን ሄዶ ረግጦ ማያቅ፣ አንድ ቀን በሰላም ለመጎብኘት ሄዶ ያላቅ የወሎ ኦሮሞ አለቀ ብሎ በቀቀን ሲከፍት ይውላል። አንድ ቀን አዲስ አበባ መጥቶ ማቅ፣ አንድ ቀን ወለጋ ሄዶ ማቅ፣ አንድ ቀን ባሌ ሄዶ የማቅ አማራ አለቀ ይላል። ጎጃም ተወልዶ ጎጃም ላይ ቁጭ ብሎ አብሮ የኖሩ ወዳጆችም የተዋለዱትም አብሮ የሚጠፉትም እነሱ ናቸው። በቋንቋ የማንነት መገለጫና መገዳደያ ይሆናል ኢትዮጵያ ውስጥ እንዴት ይሆናል? ለወሎ ኦሮሞ እኔ ምንው ነኝ? ለወሎ ኦሮሞ የወሎ አማራ ነው ዘመዱ። ወሎ ውስጥ ያለ ትግሬ ነው ዘመዱ። ወሎ ውስጥ ያለ አፋሩ ነው አመዱ። አብሮት የኖረ እሱ እንጂ ወንድሙ እኔ አይደለሁም። እናንተ የፖለቲካ ነጋዴዎች በማታውቁት ማህበረሰብ ውስጥ አብሮ የተዋለደውን ቋንቋ እየጠራችሁ አማራ መጣብ ኦሮሞ መጣብ ብላችሁ እናንተ ንግዳችሁን ትነግዳላችሁ በፌስቡክ እና ሚዲያ ላይ ሄዳችሁ ግን አትሞቱም። ሰሞኑን እንዴት ወጥቼ ልናገር? ወንድሜ አርፏል። ብዙ ከቤተሰብም ጋር የመደዋወል ሰውም ስለሚደውል እንዴት እየተቃጠልኩ ነበረ። ከወንድሜ ሞት በላይ የኔ ወንድም በክብር ነው የሞተው። ባንዲራውን አጠገቡ አድርጎ ነው የሞተው። በክብር ነው የተቀበረው። ከአራት ከአምስት በላይ ጳጳሶች ቆመው ነው ጸሎት አድርገውለት የቀበሩት። ለሀገሩ ጀግንነት ሰርቶ ነው የሞተው።
በልቶ እንኳን ያልጠገበ ኢትዮጵያዊ ኦሮሞ ነው አማራ ብላችሁ ገላችሁ ትፎክራላችሁ። አማራ ኦሮሞን ቀጥቶ መለሰው፣ ኦሮሞ አማራን ቀጥቶ መለሰው። ምን የተዋረደ ትውልድ ነው ይሄ? ነው ጀግና። እኛ አሁን እናንተም ጀግና ብላችሁ አቡነ ጴጥሮስ ዘር ነኝ፣ የአብዲሳ አጋ ዘር ነኝ፣ የአጼ ቴዎድሮስ ዘር ነኝ፣ የሚኒሊክ ዘር ነኝ ትላላችሁ። እነሱ እንደናንተ የተዋረዱ ወራዶች አይደሉም። ወንድማቸውን አልገደሉ፣ እህታቸውን አልገደሉ፣ family ያቸውን አልገደሉ። እነሱ የገደሉት ኢትዮጵያን ለመግደል የመጣ ጠላት ነው የገደሉት። እናንተ ወንድማችሁን ገላችሁ በወንድም ላይ ጀግናን ብላችሁ ሚዲያ ላይ ወጥታችሁ ስታቅራሩ አታፍሩም? አታፍሩም ወይ? እፍረት የሚባል ነገር የለም። እስኪ ቆም በሉና አስቡ። ማንን ገድዬ ነው ያቅራራሁት እማቅራራው ብላችሁ አስቡ። ማላይ ተኩሼ ነው? ጀግንነቴ በማን ነው? ከማን አንሼ ስል ማላይ ነው የምፈክረው? እውነት የእሱ ዘር ከኦሮሞ ያልተጋባ አማራ አለ? እውነት ከኦሮሞ አማራ ጋር አልተጋባም? የኔን ወንድም ምስት ከገደልክ እኮ አንተ የኔ ኦሮሞ ጠላት ነህ። ምክንያቱም እኔ አጎቱ የምሆንለትን ልጅ እናት ገላል እኮ። አንድ ኦሮሞ የአማራን ሴት የወንድሜን ምስት ከገደለ አማራ በመሆኗ አጎት መሆንለትን ልጅ እናት ገለዋል እኮ። ያ ኦሮሞ ከኔ ጋር ዘመዴ ነው፣ ጠላቴ ነው? እስኪ እንደዚህ አልተጋባውም፣ እኔ ከማንም ዘር ብሔር ጋር ቅይጥ የለኝም የሚል ተቆጥሮ ለብቻ ይውጣ። እስኪ ይውጣ። እስኪ clear ነኝ እኔ ከኢትዮጵያ ውስጥ ከየትኛውም ማህበረሰብ ጋር አልተጋባውም ይበለኝ እስኪ። እኔ አላገባውም፣ ገደል ግቢ፣ ሰይጣን ነሽ ማለት ነው። ኢትዮጵያዊም አይደለሽም ወይ ከማርስ ነው የወረድከው። እንደናንተ አይነቶቹ ናቸው። እኔ አላገባውም። ምክንያቱም እናንተ ከማ ጋር እንደተጋባችሁ አታውቁም። ጎዳና ላይ ነው የተወለዳችሁት። ዘራችሁን አታውቁም። አላገባችሁም። እንዴት ነው የምታገቡት? እናታችሁን አታውቁም። አባታችሁን አታውቁም። እውነት ነው። አባትህን ካወክ፣ እናትህን ካወክ፣ የዘር ግዷን ካወክ፣ ከማ ጋር እየተጋባች እንደተመጣች ከማ ጋር እንደተዋለደች እንደመጣች ስለምታቅ ከሁሉም ዘር ጋር እንዳለ ታቅ ነበር። ተወልደ መሬት ላይ አባትህን እናትህን የማታቅ ከሆነ እንዴት ከማ ጋር እንደተጋባ ታውቃለህ? አታውቅም። እውነትህን ነው፣ አይፈረድብህም። በረንዳ አደክ፣ አማራ ትሁን፣ ኦሮሞ ትሁን፣ ትግሬ ትሁን፣ ወላይታ ትሁን፣ አፋር ትሁን፣ ቤኒሻንጉል ትሁን አታውቅም። ራስህን ብቻ ነው የምታውቀው። ስለዚህ አልተዋለድክም። እውነትህን ነው፣ አይፈረድብህም። እኔ ግን ከስምንት ቤተሰብ ከስምንት አያቶቼ ጀምሮ የእናቴንም የአባቴን ዘር አውቃለሁ። ከኦሮሞ family ቢመጡም ያልተጋባነው ማህበረሰብ የለንም። እኛ ቤተሰብ ውስጥ የቤተሰብ ጉባኤ አለን። ፋሲካ ወጥቶ የዳግመ ትንሣኤ ቀን፣ ፋሲካ ወጥቶ የዳግመ ትንሣኤ ቀን ቤተሰብ ይሰባሰባል። ያ ቤተሰብ የተሰባሰበበት family ውስጥ ያሌለ ብሔር የለም። እኛ ቤት ውስጥ ማንን ነው የምንገለው? ማንን ነው ጠላት የምናደርገው? የወንድሜን ምስት ከገደለ ለእኔ ኦሮሞ ዘመዴ ነው። የአክስቴን ባል ከገደለ ለእኔ ኦሮሞ ዘመዴ ነው። የእህቴን ባል ከገደለ ለእኔ ኦሮሞ ዘመዴ ነው። ምን አይነት ወራዳ አይነት አስተሳሰብ ነው አይምሮ ውስጥ ያሉ አለን የሚባሉ ፖለቲከኞች፣ አገር እንመራለን የሚባሉ ፖለቲከኞች፣ አማራ ማንነቱን አይለቅም፣ ኦሮሞ ማንነቱን አይለቅም፣ ትግሬ ማንነቱን አይለቅም። እኛ የከሌ ጀግኖች የከሌ ዘሮች ነን፣ በውጊያና በጦርነት እንታወቃለን። የእኛ አባቶች የሚታወቁት እኮ ጣሊያንን አንበርክኮ ሶማሌን አንበርክኮ እንጂ ኦሮሞንና አማራን አንበርክኮ የምንተዋወቀው የታሪክ መዛግብት የለንም። እኛ እርስ በራስ ተዋግተን ኦሮሞ አማራን፣ አማራ ኦሮሞን አሸንፎ በአባቶች ያቅራራንበት ታሪክ መዛግብት የለንም። የሁላችንም አባቶች አብሮ ጠላትን ሲያንበረክኩ እንጂ ታሪክ ያለን እናንተ የምታወሩት ጀግኖች ስም ጠርታችሁ የምታቅራሩበት ከእናንተ ጋር አይገናኝም። ወንድሙን በመግደል ያቅራራ ኦሮሞ የለም። ወንድሙን በመግደል ያቅራራ አማራ የለም። የለም ጀግና እንደዛ። እንደሱ አይነት ታሪክ በእኛ አገር ውስጥ የለም። የሁላችንም አባቶች አብሮ አብረው የውጭ ወራሪ ነው አንበርክኮ ጀግና የተባሉት እንጂ ኦሮሞን ገሎ ወይ አማራን ገሎ ጀግና አልተባሉ። ኤድን አመሰግናለሁ። እግዚአብሔር ይስጥልኝ። ነፍስ ይማር። ምን እኔ የኔ ወንድም እኮ በክብር ነው የሞተው። ስለ ባንዲራ ሮጦ፣ ስለ ባንዲራ ሰቅሎ፣ ስለ ባንዲራ ተዋግቶ፣ ስለ ባንዲራ እያለ አልጋ ላይ ተኝቶ ዜና እየሰማ እያረረ ነው የሞተው። የእሱ ሞት እኔ አያሳዝነኝም። ለአገሩ ሰርቷል፣ ለራሱ ኖሯል፣ አገሩን አስከብረዋል፣ ራሱን ከብረዋል። ስንቱ አለ አደለ እንዴ ከየት እንደተወለደ ስለ ኢትዮጵያ አገር ሳቅ አንዱን ጎሳ ጠርቶ እኔ የከሌ ጀግና ዘር ነው ብሎ ወንድሙን ለማስገደል የሚፎክር ትውልድ እኮ አይተናል። እነዚህን እያየን ስለ ወንድሜ ሞት እንዴት አዝናለሁ እኔ? ምንም በልቶ የማያቅ፣ ጠጥቶ የማያቅ ራሳቸው ሄዶ ተዋግቶ ፖለቲከኞቹ አክቲቪስቶቹ እርስ በራሳቸው ቢዋጉ ጥሩ ነበረ። ከፌስቡክ ላይ ወርደው ከሚዲያ ላይ ወርደው እነሱ ግድያና ሞት ቦታ ቢኖሩ ራሳቸው ተሳትፈውበት ነው ያደረጉትና እንል ነበር። እነሱ ከሚዲያ አይወርዱ፣ እነሱ ከፌስቡክ አይወርዱ፣ እነሱ እዛ ቦታ አይሳተፉ። እነሱ ቀስቅሶ የሚያስገድሉት ውሃ ጠጥቶ የማያውቅ በልቶ ያልጠገበ ምስኪኑን ድሃ እኮ ነው። ወንድማማቾች አብሮ ጎረቤት ስንት መከራ ያሳለፉ አብሮ የተራቡ የተጠሙ ወንድሞቻችንን እኮ ነው እያስገደሉ ያሉት። ከዛ rape ይላሉ። ከዛ ሻማ ጥቁር ያበራሉ። ከዛ አማራ ሞተ ይላሉ። ከዛ ኦሮሞ ሞተ GoFund ገንዘብ አዋጡ። አሁን ለጥይት ገንዘብ አዋጡ ማለት ተጀመረ። ማንን ለመግደል ነው ጥይት ገንዘብ የምታዋጡት? ተርቦ የተጠማ ስንቱ ምስኪን እያለ ለሱ እህልና እንጀራ መግዛት ሲገባን ወንድሙን ለመግደል ጥይት GoFund አቋቁማችሁ ገንዘብ ትለምናላችሁ። አሳፋሪ። አሁን በወሎ ኦሮሞ፣ በወሎ አማራ፣ በወሎ ትግሬ መካከል ልዩነት ሲፈጠር በሃይማኖት ተለያይቶ ማያውቅ ህዝብ፣ በቋንቋ ተለያይቶ ማያውቅ ህዝብ፣ በብሔር ተለያይቶ ማያውቅ ህዝብ፣ አብሮ መስጊድ የሚሄድ አብሮ ቤተ ክርስቲያን የሚሄድ ተለያይቶ የማይታወቅ ህዝብ ውስጥ እሳት ጭራችሁ እናንተ ዳር ቆማችሁ ትፎክራላችሁ። ኦሮሞ ዘር፣ አማራ ዘር እያላችሁ የፖለቲካ ነጋዴዎች አታፍሩም? ለራሳችሁ እፍረት የሚባል ነገር የለም። መንግስት ደካማ ነው። የዶክተር አብይ ስርዓት ስልጣን መልቀቅ አለበት። ወይ እነዚህ ልካቸውን ማስገባት አለበት፣ ወይ ስልጣን መልቀቅ አለበት። እዛ ዲሞክራሲ እንዲህ ነው እንዴ? ግደለው እያለ ሚዲያ እያቋቋመ ከመጣ ልክ እናስገባለን እያለ እያቅራራ ህዝብ ለህዝብ ላይ ጦርነት የሚያውጅ ሚዲያዎችን እያየን አገር ቤት እንደፈለጉ እየተንቀሳቀሱ የጦርነት ዘመቻ እየከፈቱ ጦር እየመሩ ሚዲያ ላይ ቁጭ ብለው የዶክተር አብይ መንግስት ሩዋንዳ ሄዶ አበባ ጉንጉን ያደረገውን እንድናልቅ ከፈለገ እንጂ ህግ ጠበቅ ማድረግ አለበት። አግበስብሶ መግባት አለበት። Dictatorship መንግስት መሆን አለበት። መንግስት ከጨረሰን ህዝብ ይቀይራል መንግስትን። ህዝብ ከተጨራረስን ግን ተመልሰን አገር ልንሆን አንችልም። ህዝብ ከተገዳደለ እንደ አገር የመቀጠል እድል የለንም። መንግስት ከገደለን ግን መንግስትን ህዝብ ተባብሮ ከላዩ ላይ አውርዶ መንግስትን ይተካል። ህዝብ ግን ከህዝብ ጋር መገዳደር ከጀመረ መንግስት የፈለገናል ዲሞክራቲክ ቢሆን መንግስት የፈለገናል ጥሩ ቢሆን ህዝብ ደም ከተቀባባ ሰላም አይኖርም፣ አይኖርም በምንም ታምር። ስለዚህ እስከ ምን እንድንሆን ነው የሚፈልገው ዶክተር አብይ እንዴ? እኔም ምን እላለሁ ወይ ቆፍጠን ያለ አምባገነን፣ ምክንያቱም አምባገነን መሪ ነው የምንፈልገው እኛ። ዲሞክራሲ ምን እንደሆነ እንኳን አላወቅም። ዲሞክራሲ ሚዲያ ላይ ወጥቶ አማራን ግደል፣ ኦሮሞን ግደል ማለት ነው እንዴ? ዲሞክራሲ ማለት ህዝብ ለህዝብ ወንድም ወንድሙ ላይ ጦርነት ማወጅ ነው እንዴ ዲሞክራሲ ማለት? አቅም ካሌለ አቅም ላለው dictatorship መሪ ስልጣኑን ማስረከብ ነው ዶክተር አብይ። አቅም አለኝ፣ ህዝብ ለህዝብ እየተገዳደለ ከማይ የታወቀው መንግስት dictator ሆኖ ወታደር ገሎ ህዝብ ቢገል ይሻላል። ምክንያቱም ወታደር ብሔር የለውም። ወታደር ብሔር የለውም። ከሁሉም የተወጣጣ ስለሆነ። ህዝብ ለህዝብ ግን ከተገዳደለ እንደ አገር ተመልሰን የመቀጠል እድላችን የፈለገ ዶክተር አብይ መልአክ ቢሆን እድል የለንም። ምክንያቱም ደም የተፋሰሰ ማህበረሰብ ሶሪያን ማየት ነው፣ ሶማሌን ማየት ነው፣ ሩዋንዳን ማየት ነው። እንዴ ተጀመረ እኮ። እንደነሱም በሚሊዮን እንደነሱ ፎቆች ፈርሰው በሬሳ መቁጠር እስከሚያቅተን ነው እንደ የምንጠብቀው። ወሎ ውስጥ ይህን ምልክት ካየን ያ ተቻችሎ የሚኖር ህዝብ መካከል በብሔር ተጎሳ እልቂት ይሄንን ካየን ሌላ ቦታ ቢጀመር እዛ ኦሮሞ ማን እንደሆነ፣ አማራ ማን እንደሆነ፣ ትግሬ ማን እንደሆነ፣ ሙስሊም ማን እንደሆነ፣ ክርስቲያን ማን እንደሆነ ስላልታወቀ ነው እንደዚህ ያልከፋው። ሌላ ቦታ ግን ከተነሳ ከዚህ በላይ የከፋ ነው የሚሆነው። ዝም በል ወሬ ወረኛን ከማዳመጥ ለምን አንተ አትወጣም? አዎ እኔ ላስወጣ፣ ወሬ ከምታዳምጥ ለምን ትደክማለህ? ስለዚህ እኔ ዶክተር አብይ የምትችል ከሆነ ቆፍጠን ያለ አመራር፣ ጦርነት የሚሰብኩ የሚዲያ መሪዎችን፣ አክቲቪስቶችን ግደለው ፍለጠው የሚለውን ገሰስ አድርገህ ማስገባት ከቻልክ በየሰፈሩ ሎሌ እኔ ነኝ፣ የዚህ ብሔር ተወካይ እኔ ነኝ፣ የዚህ ቤት አለቃ የሚለውን አደብ ካላሳስክ እንድንተላለቅ እየፈለክ ነው ማለት ነው። ኢትዮጵያ እንድትፈርስ ፈልገሃል ማለት ነው። አለበለዛ መልሰውና ጌታቸው አሰፋን ደህንነት ሾመ ቀጥል። የምንፈልገው ህዝባችን የሚፈልገው መንግስት ሲያጠቃን ነው የሚወደው። ዲሞክራሲ እንደማንፈልግ አይቻለሁ። እኔ ዲሞክራሲ ምናል እንደሆነ ተረድቻለሁ። ጌታቸው አሰፋ ወደ ስልጣን ይመለስ ወያኔ ብለውን ነበር። ወያኔዎች እኮ ገና ስልጣን ሲለቁ ይህን ቃል ሲሉን ነበር። ታላችሁ ጌታቸው አሰፋ ማረን ትላላችሁ ብለውን ነበር። አዎ ብያለሁ። እጅ ወደ ላይ፣ እጅ ወደ ላይ። ጌታቸው አሰፋ ማረን ብያለሁ። እኔ ማረን ብያለሁ። ጌታቸው አሰፋ የመናገር መብት እንደዚህ ነው እንደ የተፈቀደልን ለኛ? ሰዎች ይናገሩ የፈለጉትን ማለት አማራን ግደል፣ ኦሮሞን ግደል ማለት ነው እንደ የሰዎች መናገር መብት? ወንድም ወንድሙ ላይ ጦርነት ማወጅ ነው እንደ የመናገር መብት ጥያቄያችን? ይሄ ነው ዲሞክራሲ? ይሄ ዲሞክራሲ ከሆነ ለእኔ በአፍንጫ ይውጣ እንዴ! እንዲህ አይነት ዲሞክራሲ ከሆነ ስለዚህ እንደ ጌታቸው አሰፋ አይነት ሰዎች ያስፈልጉናል። አክቲቪስቶች ተብሎ ታስረው መከራ አይቶ ጥፍራችን ተነቀለ፣ ጆሮአችን ተነቀለ፣ ብልታችን ተነቀለ ሲሉ የነበሩ ዛሬ ሲወጡ በወንድምና ወንድም መካከል ጦርነት ሲሰብኩ ነው እያየን ያለ ነው። ቴዎድሮስን እየጠሩ የማቅራራት፣ ሌላውን ጀግና እየጠሩ ማቅራራት፣ ዋቆ ጉቱን እየጠሩ ማቅራራት። ትናንትና ግን ሲወጡ እንደ ሴት ብልታችን ተቆንጥጧል እያሉ ሲልኩ አልቅሰን ነበር፣ ጮኸን ነበር። ዛሬ ያዙኝ ልቀቁኝ፣ ያዙኝ ልቀቁኝ፣ እኔ ነኝ ጀግና፣ የከሌ መሪ እኔ ነኝ። ትናንት እኮ ህዝብ የመምራት ሳይሆን የመኖር ያለመኖር ጥያቄ ውስጥ የነበራችሁ ዛሬ ወጥተው ያዙኝ ልቀቁኝ የሚል እውነት በራሳችሁ ተማምናችሁ ነው? እውነት በራሳችሁ ጀግንነት አምናችሁ ነው? እውነት እናንተ የቴዎድሮስ ዘርና የዋቆ ጉቱ ዘር ሆናችሁ ነው? አይደላችሁም። ንግድ ነው የምትኖሩበት፣ የስራ እድል ነው። ስራ ፈጠራ ኢትዮጵያ ውስጥ የሆነ ህዝብ ተወካይ ነኝ ብሎ መደራጀትና ገንዘብ መሰብሰብ ነው። ይሄ ቢዝነስ ሆነዋል ኢትዮጵያ ውስጥ።
በሚገዳደሉት ማህበረሰብ ቦታ ላይ ግን ራሳቸው ሄደው አይታኮሱም፣ አይገሉም፣ አይሞቱም። የሚገለውና የሚሞተው ምስኪን፣ የሚታሰረው ምስኪን። እነሱ ከቴሌቪዥን መስኮትና ከፌስቡክና ከስብሰባ አዳራሽ ውጪ እሳት በሚነድበት ሰፈር ቆሞም አይታዩም። ከኋላችሁ ብለው ነው የሚመለሱ። መንግስት ደግሞ እነሱ ራሳቸው ያቀጣጠሉበት ቦታ ላይ ሆኖ ወይ አብሮ ይቃጠሉ ወይ ያቃጥሉ። ከኋላ ቁጭ ብሎ ድሃን እየሰበቁ ወደ እሳት እያነደዱ ምስኪን ሲሞት አማራ ሞተ፣ ኦሮሞ ሞተ ብሎ ከበሮ ሊመቱብን አይገባም። ለኛ አማራም ኦሮሞም ወንድሞቻችን ናቸው። አንድ ስጋ ነን፣ አንድ ጣት ነን። ተለያይተን የመኖር እድል የለንም። እዛ ሀገር ውስጥ ያለው ህዝብ አንዱ ተቀንሶ ሰላም የሚኖር ኢትዮጵያዊ የለም። ትግራይ ብትቀነስ ሰላም የለም። አማራ ቢቀነስ ሰላም የለም። ሱማሌ ቢቀነስ ሰላም የለም። ጋምቤላ ቢቀነስ ሰላም የለም። ኦሮሞ ቢቀነስ ሰላም የለም። ሶማሌና ሶሪያ የመሆን እድል ብቻ ነው የሚያጋጥመው። ማንም አትራፊ ብሔር ነኝ የሚለው የሚያቅራራው አያተርፍም፣ አያተርፍም። አብይ የፍቅር አባት ነው። ፍቅር ለሚገባው እኮ ነው ፍቅር የምሰብከው። የዶክተር አብይ ፍቅር እኮ እንደ መቀለጃም ታየበት እኮ። እንዲህ አይነት ባህሪ ስለማናቅ፣ እንዲህ አይነት መሪ አይተን ስለማናቅ በጩቤ ቂጡን መውጋት ነው የሚለው፣ ወራዳ የሚለው እንደ መለስ ዜናዊ የሚሳደብ መሪ ነው ኢትዮጵያ ጆሮ የለመደው፣ ኢትዮጵያኖች የለመድ ነው። አብይን እኮ አሁን እንደ ተራ ሰው በቃ እሱ ግደሉ አይልም፣ እሰር አይልም፣ ተኩስ አይልም። እንዲህ አይነት ሴታ ሴት ነገር ነው ብሎ እኮ ወደ መናቅ ወደ መተረቻ እኮ ወስደውታል። ስለማናቅ ነው። አናቅማ እንደዚህ አይነት መሪ እንዴት በልተን የማናቀውን ምግብ ከበላን እኮ ያስቀምጠናል። ተቅማጥ ይዘናል እንዴ። ዛሬ እኮ እነ ሪዮት ቴዲ እኮ የወያኔን ስርዓት እንደ መልአክ እኮ እየነገሩን ነው በተዘዋዋሪ። የዶክተር አብይ መንግስት ክፉ መንግስት ነው ይላሉ። ለምን? ሰዎች እንደፈለጉ እየተሰበሰቡ እንደፈለጉ ስለሚናገሩ ማሰር ስላልፈለገ፣ ሳይበርን መዝጋት ስላልፈለገ። እዚህ ቁጭ ብለው እኮ ሸገር ላይ መንግስትን እየሰደበ ሬዲዮ ጣቢያ ገዝቶ እኮ የሚናገርበት ስርዓት እየሰማ ዶክተር አብይን ይንቃል። ሪዮት የሬዲዮ ጣቢያ ሸገር ላይ እየገዛ ዲሲ ቁጭ ብሎ አዲስ አበባ እያስተላለፈ ካለፈው ስርዓት dictator መንግስት ነው እያለው እኮ ነው። Really እንደዚህ ነበርን እንደ ያሳለፍነው? እንዲህማ ከሆነ ይቅር ይበለን። እኔ ወያኔ እኮ ከዚህ በላይ የከፋ ስርዓት ነበረ ብዬ ነበረ ስጮህ የነበረው እንጂ እንዲህ እንደ አብይማ አይነት መንግስት ከሆነ ይቅር ይበለን ወያኔ፣ ተሳስቻለሁ ማለት ነው። እኔ ስጮህ የነበረው አላወቅኩም ነበር። እንዲህ ስንናገር ዝም የሚሉን ከሆነ ሚዲያ ኮንትራት ይዘን ውጭ ቁጭ ብለን አገር ቤት ማሰራጨት የምንችል እድል የሚሰጠን ስርዓት መሆኑን ባቅ ኖሮ እኔ ወያኔን አልቃወምም ነበር። አላውቅም ነበር እንደዚህ መሆኑ። የመለስ ዜናዊን ስም እየጠራ አገር ቤት ማስተላለፍ የምትችል መሳደብ የምትችልበት እድል ከነበረ ተሳስተናል። መለስ ዜናዊ ለካ ጥሩ መሪ ነበር። እኔ አላቅም፣ ግን መለስ ብለህ እንኳን ስሙን ብትጠራ በማግስቱ ማዕከላዊ ነው ራስን የምታገኘው። እኔ በማውቀው ታቦት እንደነካ መስጊድ እንደነካ ሰው ነበረ እኔ የማውቀው። እንደ መለስ እንደ አብይ እንደዚህ የምትቀልድበት መሪ አይቼ አላቅም ነበረ ባለፉት ስርዓቶች። ይህ መሆን ግን እውነት እውቀት የማጣትና የመምራት አቅም ማነስ ነው እንደሚያስብለው? ከገደለና ካፈነ ነው ኢትዮጵያ ውስጥ ጠንካራ መሪ የሚባለው? ያ ነው የመሪ መለኪያ። እየሰደብነው ከመራነው ለካ እንንቀዋለን ማለት ነው። እየሰደብን እንደፈለግን መተን ከተበጠረቅን ዝም ካለን መሪው አቅም የለውም ነው የሚያስብለው።
እንደዛ ነው የሚገመተው። እኔ ኢትዮጵያኖች ወያኔ የበደለንን ያህል ለካ አልገባንም ማለት ነው። እኔ ነው የወያኔው ክፉ ናቸው ብዬ ውስጤ በደንብ የጠላቸው፣ ሌላው ለካ እንዴ እና ሀብታሙ አያሌን ስሰማ እኔ እውነት ሀብታሙ አያሌ እውነት ከወያኔ ጋር ታስሮ ወጥቶ ነው አሁን እንደዛ ያንን ሰቆቃ በነገረኝ አፍ ተመስገን ጌታዬ እንኳን ማለት ትቶ ዛሬ ክፋትን የሚያወራው ስል እንዴ ግርም ይለኛል። እውነት እንዴ እውነት አሁን እኔ በወያኔ ታስሮ የወጣ ሰው አሁን ያለውን መንግስት ደካማ ነው ጠንካራ ነው ብሎ የመውቀስ እንዴ ኧረ ተው እንጂ። አይ አንዳንዶቻችሁ እስር ቤት የገባችሁት ለስለላ ይመስለኛል። አሁን ሳስባችሁ እውነት በወያኔ ስርዓት የተቃጠለና የታሰረና የተሰቃየ ሰው አሁን የምንናገረውን ንግግራችንን ምን ያህል ድርበባ አድርገን ምን ያህል ነው አጽያቱን እያበዛን እየተናገርን ያለ ነው። እችንም ተመስገን ማለት ካልቻልን እኮ መጪውን ማየት አንችልም። ያለፈውንም ዞር ብለን ማየት ካልቻልን የፊት ለፊቱን መድረስ አንችልም። ማስተዋል ያስፈልገናል። የመጣንበት መንገድ ምንድነው? ጥሩ ጎኖቹ፣ አሁን ያለንበት ምንድነው? መልካም እድል፣ ነገ የምንደርሰው የቱ ጋ ነው ብለን መገመት ካልቻልን ጨለማ ጉዞ ነው የሚሆነው። የትም መድረስ አንችልም። አንገት የተሰጠን የተጓዝነውን ያክል መጥፎውንም ጥሩንም እንድናይ፣ አሁን ያለንበት የምንቆመው ቆመን እግራችን ስር እንድናይ፣ ወደፊት የምናየው ዓላማችን ግብ የት ጋር እንደሚደርስ አመዛዝነን እንድናስብ ነው የተሰጠን አይምሮ። ኋላ የመጣንበትን መንገድ ክፉንና መጥፎውን ለይተን ካላወቅን ፊት ለፊት ሄደን ልንደርስበት አንችልም። አብዛኛው አክቲቪስቶች፣ አብዛኛው ፖለቲከኞች እስር ቤት የተሰቃዩ ሁሉ አሁን ዶክተር አብይን ከፍ ዝቅ አድርጎ ሲናገሩ እኔ ነኝ ለካ የእነሱ ስቃይ ከባድ ያረግኩት እንጂ እነሱ ስቃያቸው ከባድ አልነበረም ማለት ነው እያልኩ ነው። ስለ ሀብታሙ የጨውኩት፣ ስለ እስክንድር ነጋ የጨውኩት፣ ስለነ ነጋው ተገኘ የጨውኩት አሁን የሚናገሩትን ንግግራቸውን ስሰማና ትናንትና ስንጨውላቸው የነበረው መከራቸው እውነት ይሄኛው ስርዓት የትኛው ነው በደል የበደላቸው? ስላለፈው በደል እኮ ትተዋል። መልካም ነው እያሉት እኮ ነው። ከዛኛው ጋር አመሳስለው እኮ ይሄኛው አስከፊ ስርዓት ነው እያሉት እኮ ነው። እኔ ከሆነ thank you ይመለሱ back up። እነ ደብረ ጽዮን አልሞቱም፣ እነ አቦይ ፀሐዬ አልሞቱም፣ እነ ጌታቸው አሰፋ አልሞቱም። በአንድ ድምፅ ይቅር ይበለን ብለን ወደ ስልጣናቸው ይመለሱ። እኔ አብይ ጥሩ ሰርተዋል ማለት አይደለም። ሁሉ ነገር አልጋ በአልጋ ነው መልካም ነው ማለት አይደለም። መዓት መጥፎ ነገሮች አብሶ በኦሮሚያ አካባቢ የሚደረገው የማለዘብ ራሱን እንዲታዘብ አስደርጎታል፣ እርምጃ አለመውሰዱ። ያም ደግሞ ምንድን ነው? ከብሔር ፖለቲካ ተወክሎ ስለመጣ ነው ችግሩ። እረዳለሁ። ምክንያቱም ሀገሪቷ የብሔር ፖለቲካ ወክለ መጥተህ ስለ ብሔር ካልተናገርክ ሀገሪቷን መምራት አትችልም። ምክንያቱም ተወክሎ ጠቅላይ ሚኒስቴር የሆነው ኦሮሞን ወክሎ ነው። የኦሮሞ መብት ሳይናገር ጠቅላይ ሚኒስቴር ሆኖ ለደቂቃ መቀጠል አይችልም። ተሰብስቦ ነው ከስልጣን የሚያወርዱት። ጠቅላይ ሚኒስቴርነቱን ያጣል። እረዳለሁ። ግን ደግሞ መረር የነቀቀ ነገሮችን ሳይ ራሱን ከሌላ ቦታ ጥላቻ የሚያገኘው ኦሮሚያ ውስጥ ቆረጥ ቆፍጠጥ ያለ እርምጃ ባለመውሰዱ የዶክተር አብይን አቋም የት ላይ እንዳለ ማወቅ አስቸጋሪ እንደሆነ ግን ይሰማኛል። ዶክተር አብይ እኮ ያንኑ ብልት የሚነቅለውን ያንኑ ጥፍር የሚነቅለውን ስርዓት እኮ ነው እየመራ ያለው። መፈንቅለ መንግስት አድርጎ እኮ ስርዓቱን damage አድርጎ መከላከያ ቀይሮ፣ ደህንነት ቀይሮ፣ ፖሊሲ ቀይሮ፣ ወታደር ቀይሮ አይደለም እኮ አገር እየመራ ያለው። የእናንተኑ ጥፍር ሲነቅል የነበረ፣ የእናንተኑ ብልት ሲነቅል የነበረ፣ እናንተኑ torture ሲገርፍ የነበረ ስርዓት እኮ ነው ኢህአዴግ የሚባል እየመራ ያለው እኮ።
ኢህአዴግ ማለት ደግሞ ደብረ ጽዮንም አቦይ ስብሐት ነጋም ጌታቸው አሰፋም እኮ አሉ ከአብይ ጋር። የቦታ ስልጣን ልዩነት እንጂ ያላቸው ጥፍር ነቃዮቹ ከአገር እኮ አልጠፉም፣ ከስልጣን እኮ አልወረዱም። ቦታ ነው shift ያደረጉት። እዚህ ውስጥ ቁጭ ብሎ እኮ ነው አሁን እናንተ የምትናገሩትን ንግግር ሁሉ እንዴ ትናንትና እኮ ጠቅላይ ሚኒስቴር ስም ብትጠሩ ገና ከመለስ ዜናዊ ከማለታችሁ እኮ ማዕከላዊ ነው ራሳችሁን የምታገኙት። እንኳን እዛ ኢትዮጵያ ውስጥ ከአሜሪካ መጥቼ እወስዳለሁ የሚል እኮ ፖሊስ ስሰማ አልነበር እንዴ? ለሰለሞን ክፍሌ እኔ እኮ አሜሪካ ነው የምኖረው ስለው ጋዜጠኛው ፖሊሱ ምን እንዳለ አልሰማችሁም? ለምን ሰማይ ቤት አትኖርም መጥቼ ያመጣለሁ ያለው ፖሊስ እኮ ሰምተን ነበረ። እንኳን ኢትዮጵያ ለምን መንግስተ ሰማይ ቤት ላይ አትኖርም አመጣለሁ የሚል ሰምተን ነበረ እኮ። ስለዚህ ወንድሞቼ እኔ መንግስትን ጥሉ፣ መንግስትን ታገሉ። ኦሮሞና አማራን ወክላችሁ ግን እኔ ኦሮሞ ነኝ እኔ አማራ ነኝ በለው ፍለጠው ቁረጠው የሚል እናንተ መገደል አለባችሁ በመንግስት። መከላከያ እናንተን ነው መረሸን ያለበት እየወሰደ ማሰርም torture ም ማድረግ ካለበት ደህንነት እናንተን ነው። ምክንያቱም የአማራም የኦሮሞም ተወካይ ሳትሆኑ የፖለቲካ ነጋዴዎች ናችሁ። የፖለቲካ ነጋዴዎች ናችሁ። አትራፊ ናችሁ። እንዴ እንደዛ አመዳም ሆናችሁ ከእስር ቤት ወጥታችሁ ዛሬ በፖለቲካ ንግድ አብለጭልጫችሁ ሸሚዛችሁ አሳምራችሁ ኦሮሞንና አማራን ግደሉ ትላላችሁ። ትናንትና እኮ ኦሮሞና አማራን ግደል ሳይሆን የሚገላችሁ ስርዓት ነበረ። ኦሮሞና አማራ ነው እንደ እስር ቤት ያሰቃያችሁ እናንተ። የአማራ ገበሬ የኦሮሞ ገበሬ ነው እንደ እናንተ ሲገል የነበረው። ለምን እርስ በራሳችሁ ፖለቲካ ፓርቲዎች አዳራሽ ውስጥ በቦምብ አትቀዳደሉ? ለምን አትሸናነፉም? ወንድ ከሆናችሁ አራምባና ቆቦ ቆማችሁ ሚዲያ እየተከራያችሁ እየሰበካችሁ ምስኪኑን ገበሬ አብሮ የኖረውን የተጋባውን አብሮ ሃይማኖት ያለው የተዋለደውን ህዝብ ለምን ታጫርሳላችሁ? ምን አረጋችሁ? ይሄ ለራሱ ጠግቦ ያላደረ እናንተ ገንዘብ እንዲህ ወደ ላይ የሸናችሁ ከረባታችሁን እየቀየራችሁ ዩቱቡ፣ ቴሌቪዥኑ፣ ፌስቡኩ ስለተመታችሁ ወጣችሁ የምትበጠረቁት። እኔ አሁንም ዶክተር አብይ ወይ ከፈራ ስልጣኑን ልቀቅ፣ ኦሮሞን አታዋርድ። ኦሮሞ አገር አፈረሰ አስፈረሰ የሚባለውን መስማት አንፈልግም እኛ። ባንተ ስም ኦሮሞ የሚዋረድበት ምክንያት አለ ብዬ አላምንም። ወይ ቆንጠን ብለህ ምራ፣ ወይ ስልጣኑን ልቀቅና የሚያፈርስ አካል ያፍርስ፣ ስጣቸው። ያንተንም ክብር የኦሮሞንም ክብር አታዋርድ። እኔ ይህንን ነው የምልህ። የራስህንም ክብር ዝቅ አታድርግ፣ ኦሮሞንም አታሰድብ። በኦሮሞ አመራር አገር ተጫረሰ፣ ህዝብ ተገዳደለ፣ ኢትዮጵያን ፈረሰች ከሚባል ሌላ እየመራ ኢትዮጵያ ብትፈርስ ይሻላል። የኦሮሞን ክብርና ቁመና የማይመጥን መሪ መሆን የለብህም። እንዴ ከኦሮሞ እኮ መንግስቱ ኃይለማርያምም አለ። ዘር ሳይቀል እየገደለ የጥይት ክፈሉና ውሰዱ የሚል እንደዛ አይነት ጨካኝ እኮ ኦሮሞን ፈጥራለች። ያንተ ባሰ ደግሞ ያንተ ወደ ሩዋንዳነት እንድንሄድ የሚያረገን መንገድ ነው። ምክንያቱም YouTube account ና ቴሌቪዥንና ፌስቡክ ላይ እዛው ቁጭ ብለው ኦሮሞን በለው አማራን በለው የሚል የሚሰብኩ ሰዎች እዛው አፍንጫ ስር ቁጭ ብሎ ዲሞክራሲ ነው የምትል ከሆነ እኔ ህዝብ ማጨራረስ ሆን ተብሎ እንጂ ይሄ ዲሞክራሲ ነው ብዬ አላምንም። የአንድን ብሔር፣ የአንድን ቋንቋ፣ የአንድን ሃይማኖት ስም እየጠራ እንኳን አገር ቤት መላ ዓለም ላይ የትም ብንኖር በ international ሕግ ባለንበት አገር መክሰስ ይቻላል። መንግስት ቆራጥ ከሆነ ሁሉም ሀገር ውስጥ ሕግ ስላለ መስፍንን ለመክሰስ አሜሪካ ውስጥ ኢትዮጵያ ውስጥ የእርስ በርስ ጦርነት ሰብኳል ብሎ መክሰስ ይቻላል። የ genocide ቅስቀሳ የስም ዓለም አቀፍ ሕግ ነው። እንኳን አገር ቤት የተቀመጡ እዛው አፍንጫ ስር ቁጭ ብሎ የሆነ ብሔር ውስጥ ተቀምጦ ጦርነት የሚሰብኩ እያየን ያሳፍራል፣ ያሳፍራል። አዲስ አበባ ቁጭ ብለው የዳስፖራስ እስኪ እንቶ እዛው አጠገባችሁ ቁጭ ብሎ ይሄ ነው እንደ ዲሞክራሲ፣ ይሄ ነው ነጻነት፣ ይሄ ነው ወይ የመናገር መብት? አፍሎ ኦሮሚያ፣ አፍላ ኦሮሚያ፣ ያ እናንተ ቆምጬ የቂጣ ጣቢ ውሻ፣ እናንተ ዲጂታል ወያኔ ናችሁ። እናንተ ለዓላማ ነው የምትዋጉት። ትክክል ነው እናንተ፣ ምክንያቱም የዘር ፖለቲካ ወያኔ የመሰረተው ለ100 ዓመት ሊገዛበት የጀመረ ስትራቴጂ ነው። በጣም ተሳክቶለታል። አሁንም survive እያደረገ ነው፣ እያንሰራራ ነው። በፌስቡክ ነው ስልጣን የተቀማ ነው። በፌስቡክ መልሰን እንወስዳለን ብለዋል እነ ደብረ ጽዮን ቀጥታ መድረክ ላይ ወጥቶ ተናግሯል። ያ ደግሞ በትክክል እየተሳካላቸው የኦሮሞ ሆዳም እየገዙ ነው፣ የአማራ ሆዳም እየገዙ ነው። ከአገር ቤትም ከአገር ውጭም ታዋቂ አላዋቂ የሆኑትንም ማለት ነው። ገንዘብ ካገኘ ደግሞ ኢትዮጵያዊ እናቱን ሬሳ ይሸጣል። እንኳን ኦሮሞ የሚባል ብሔር፣ እንኳን አማራ የሚባል ብሔር፣ እንኳን ክርስቲያን የሚባል ሃይማኖት፣ እንኳን ሙስልምና የሚባል ሃይማኖት። የሃይማኖት ነጋዴዎቹ ኢየሱስን አምኖ መሰላችሁ? ውሃ እየሸጡ ቅባት እየሸጡ ህዝብ እያጭበረበሩ ያሉት እኮ ኢየሱስን አምኖ ሳይሆን ሌብነት ነው። ስለዚህ እናቱን ከመሸጥ ወደ ኋላ አይልም ፖለቲከኛውም ሃይማኖተኛውም። ስለዚህ ዶክተር አብይ ወይ ቆፍጠን ብለ መልሰ እስር ቤት ለሚናፍቃቸው እዛው እስር ቤት ይግቡ። እኛም እንዳመላችን down down አብይ እንበል ዋይት ሃውስ ፊት ለፊት። ምክንያቱም መንግስት ህዝብ ይቀይሯል። ህዝብ ከተገዳደለ ግን የሚቀየር ነገር የለም። መንግስት ህዝብ ከተስማማ ይቀይራል። ሱዳን ውስጥ የ30 ዓመት አምባገነን ስርዓት ፈርሷል። ሱዳን አሁን ህዝብ ለህዝብ እልቂት ያልመጣው በሱዳንነታቸው በታሪክ ጥል የላቸው፣ የፖለቲካ ስልጣን ልዩነት እንጂ መሃላቸው በሃይማኖት ጥል የላባቸውም፣ በታሪክ ጥል የላቸውም። ለዚህ ነው ህዝብ ለህዝብ ያልተላለቀው። እኛ አገር ግን የተዳፈነው አዳፍኔ መንግስት ቢወርድ እርስ በራስ ነው የምናልቀው። ቤተ መንግስት የሚገባ አካል የለም። በር ላይ ነው የምንጨራረሰው። ያ ከመሆኑ በፊት መንግስት ቆፍጠን ብሎ ሊያጫርሱን የሚፈልጉትን ወደ እስር ቤት ጎትትና dictator መንግስት ሆነ፣ የመናገር መብት ከለከለ፣ አፋኝ ስርዓት ነው የሚባለው መግለጫና እኛም ሰላማዊ ሰልፍ ተጀምሯል። ኦሮሞዎቹ ጀምረዋል እኮ፣ ኦሮሞ free፣ ኦሮሞ ነጻነት ነው የምንፈልገው የሚሉ፣ እነሱ ስልጣን ላይ ካልወጡ ሌላ ከመራ አገር አትኖርም ብለው የሚያስቡ እኮ ዲሲ ትናንትና ሰልፍ ጀምሯል። በዚህ በኩል ኦሮሞ ነው ስልጣን ጠቅልሎ የወሰደ የሚል የሚጮህ እንሰማለን። ስልጣን እኛ አላገኘንም የሚሉ ደግሞ ከኦሮሞ ሰልፍ ሲወጡ ትናንትና አይቻለሁ ዲሲ። ያስቃል። እኔ ከኦሮሞ ውስጥ እንኳን እኔ የምደግፈው ብሔር፣ እኔ የምደግፈው ጎሳ፣ እኔ የምደግፈው የፖለቲካ ፓርቲ አገር ካልገዛ አገር ሰላም አይደለችም ይላል። አነግዬ ሰላም ነው እናቴ፣ እንዴት ነሽ? አለን። ይኸው ምን ላድርግ፣ የወንድሜንም ቦት በኢትዮጵያ የእሱን ኢትዮጵያዊነት ልታገልለት ብዬ ነው የምጮኸው። ምን ላድርግ? ስለዚህ እኛ የእኛ ፖለቲካ ፓርቲ፣ እኛ የምንፈልገው ጎሳ ቤተ መንግስት ካልገባ ኦሮሞ ነፃ አልወጣም ብሎ የሚጮው እኮ አይተናል። ምክንያቱም እነሱ ቤተ መንግስት ካልገቡ፣ እነሱ የሚደግፉት ቤተ መንግስት ካልገቡ፣ እነሱ የሚደግፉት ጎሳ ካልነገሰ ኦሮሞ ነፃ አልወጣም ብሎ ከኦሮሞ ውስጥ የሚያስቡ አሉ እኮ። እንኳን ከሌላ ቋንቋ ተናጋሪ ተውና፣ እነሱ የሚፈልጉት ጎሳ፣ እነሱ የሚፈልጉት ሰፈር፣ እነሱ የሚፈልጉት ፖለቲካ ፓርቲ ካልነገሰ ኦሮሚያ የምትባል ሀገር ለብቻ እንፈልጋለን ብሎ እኮ ዋይት ሀውስ ፊት ሰልፍ ወጥተዋል። አሳፋሪ ማለት ነው፣ የሚያሳፍር። እነዚህ ለኦሮሞ አዝነው ነው? ለኦሮሞ ጭቆና አዝነው ነው? አይደለም። ለማን ነው? ለጎሳቸውና ለሚደግፉት ፖለቲካ ፓርቲ ካልነገሰ ለነሱ ዶክተር አብይ ኦሮሞ አይደለም። ለማ መገርሳ ለነሱ ኦሮሞ አይደለም። እነሱ የአማራ ተላላኪ ናቸው ለነሱ። ተመልከቱ። ምክንያቱም የሚፈልጉት እነሱ የሚደግፉት ፖለቲካ ፓርቲ ካልነገሰ የነሱ ጎሳ የኔ ጎሳ ነው የሚሉት ከኦሮሞ ውስጥ ጎሳ አላቸው። በጎሳቸው ደግሞ የተሰበሰቡበት አካባቢ ስልጣን ላይ ካልወጣ ኦሮሞ ነፃ አልወጣም ብሎ ዋይት ሀውስ ፊት እኮ ኦሮሞ እየሞተ ነው ብሎ ሰላማዊ ሰልፍ እያደረጉ ነው። አስቡ። በሌላ በኩል ደግሞ ኦሮሞ እንደ ወያኔ ስልጣኑን ጠቅልሎ ወሰደ የሚል አካል ደግሞ አለ። ታዲያ ወንድሞቼ በአዲስ እንቁላል ፋብሪካ የሚፈለፈል ዘር የሌለው ኢትዮጵያዊ ካላመጣን ከአማራ፣ ከኦሮሞ፣ ከትግሬ ብሎ ያላመነ ኢትዮጵያዊ ያለ ኢትዮጵያ ውስጥ? ከኦሮሞ ነው የተወለድኩት ኦሮምኛ የሚችል ካሌለ፣ አማራ አማርኛ የሚችል ካሌለ፣ ትግሬ ትግረኛ የሚችል ካሌለ፣ የሆነ ቋንቋ አዲስ ቋንቋ የሚችል ሰው ካልመጣ በስተቀር አንድ አማርኛ ተናጋሪ ከተመረጠ አማራ ነው ለአማራ ዘር አደላ ይባላል። ኦሮሞ ከተመረጠ ኦሮሞ አደላ ይባላል። ትግሬ ከተመረጠ ትግሬ አደላ ይባላል። እኔ እንደውም እውነት አንዳንድ ጊዜ አሁን ሳስበው እውነትም ወያኔዎችን አለግፋቸው ኃጢአታቸውን አብዝቻለሁ ማለት ነው። የእኛን ድክመት ለካ አላየውም እንደምል ሁሉ አድርጎኛል። ይሄንም ብለውናል። ታያላችሁ፣ እኛ ብዙውን ችለን ነው የመራናችሁ፣ ወያኔ ይቅር ትሉናላችሁ ብሎ ነግረውን ነበር። አንዳንዱን ሳይ እንዴ እውነትም ለካ አሁን ገና ወራት ሳይቆጥር ኦሮሞ ስልጣኑን ጠቅልሎ ያዘ እየተባለ ነው። ነገ ደግሞ አንድ የአማራ ጠቅላይ ሚኒስቴር ቢመጣ አማራ ጠቅላይ ሚኒስቴር ጠቅልሎ ያዘ ይባላል። ከዛ አፋር ቢመጣ በቃ ኢትዮጵያ ውስጥ ወይ ከሀመር ይምጣ ወይስ ደግሞ በተውሶ ከቻይና እናምጣ ወይስ ጣሊያን ለተወሰነ ጊዜ ትግዛን ወይም ለሆነ ሀገር በኮሎኒ እንገዛ ወደን። እንግዲህ ቋንቋ አንድ ቋንቋ የሚናገር መሪ የግድ ያስፈልገናል ከኢትዮጵያ ውስጥ መሪ ለመሆን። ኦሮሞ የሆነ ሰው ቤተ መንግስት ከገባ ለኦሮሞ ካደላ፣ አማራ የሚባል ሰው ቤተ መንግስት ከገባ ለአማራ የሚያዳላ ከሆነ፣ ትግሬ የሆነ ሰው ቤተ መንግስት ከገባ ለትግሬ የሚያዳላ ከሆነ እኛ መሪ ከቻይና ነው ማምጣት ያለብን፣ ወይ የሆነ ሀገር በኮሎኒ ትግዛን። አምነን 1 ሚሊዮኑ vote እንስጣበትና ለጊዜው ይሄ የብሔር ፖለቲካ ከሀገራችን እስኪጠፋ ድረስ ሌሎች ሀገሮች እንዲገዙን እናደርግ። አዎ አየህ፣ ወያኔ ማረን ይቅር በለን። አዎ ወያኔዎቹ ራሳቸው መጽሐፍ ጨመሩ። አንተ ወያኔ ነህ ይቅር በሉን ብለህ ጠይቅ እንጂ ለምንድን ነው እንደዛ የምትለው? ይቅር በሉን አንተ ወያኔ ነህ ራስህ ይቅር በሉን ለምን ትላለህ? አንተ አሁን ዲጂታል ወያኔ ነህ። መስፍን ለወያኔ ይቅርታ ጠይቅ ብትል እጠይቃለሁ። ስለዚህ አንዳንድ ያልተገነዘብነው ወያኔ ላይ ኃጢአት ያሸከምነው አንዳንድ ይቅርታ የሚያስፈልገን ነገሮች እንዳሉ ተገንዝቤያለሁ። እኔ እውነትም ውጪ ሆነን ያየነው ውስጥ ሲታይ ለካ ከባድ የሆኑ ነገሮችን አይቻለሁ እኔ። ምክንያቱም ህዝባችን ዲሞክራሲ ምናለው የሚያውቀው የመናገር መብት ሲነገርለት የሌሎችን መብት ያከብራል ወይ የሚለውን ሳይ no more ዲሞክራሲ ኢትዮጵያ ውስጥ። ጌታቸው አሰፋ ዶክተር አብይ ይቅርታ አድርጎለት ወደ ደህንነት ቢሮ እንዲመለስ እኔ propose አደርጋለሁ። ያ ቃል አመሉን ዶክተር አብይ ከቦታ ላይ ወርዶ ወይም አሁን እኛ እንዳንጨራረስ dictator መሪ ያስፈልገናል። Dictator መሪ ያስፈልገናል። እግር የሚቆርጥ፣ ጥፍር የሚነቅል፣ ብልት የሚቆርጥ ያስፈልገናል። እኔ በዚህ አምኜበታለሁ። ምክንያቱም ከዛ ካለፈ መንግስት ሳሁን እየታገልን ያለ ነው ኦሮሞን አማራ፣ አማራ ኦሮሞን እንዲገድል፣ አማራ ትግሬን እንዲገድል፣ ብሔር ከብሔር ጋር እንዲገዳደል ነው እየሰራን ያለ ነውና በፊት መንግስትን ነበር የምንታገለው ሁላችንም። አሁን ግን መንግስትን መታገል ትለን ብሔር ከብሔር ጋር ነው እየታገልን ያለ ነው። ብሔር ከብሔር ጋር፣ ብሔር ከብሔር ጋር እያታገልን ከምንጨራረስ ዲክታተር መንግስት ስልጣን ላይ ይውጣና ሁላችንንም እግር ይቁረጥ፣ ሁላችንንም ጥፍር ይንቀል፣ ሁላችንንም ብልት ይቆንጥጥ። ያኔ ሁላችንም መንግስት ላይ እንጂ የምናተኩረው እርስ በራሳችን አንገዳደልም። ይሄ መሆን አለበት የሚል እምነት ነው ያለኝ። መልካም ጊዜ፣ መልካም ቆይታ። አዎ ተስፋ አልቆርጥም፣ ከእግዚአብሔር ተስፋ አልቆርጥም። ነገር ግን ተስፋ የሚያስቆርጠኝ ጥፍራቸው ተነቀለ፣ ብልታችን ተቆረጠ፣ ተቶርች ተገረፍን የሚሉ ሰዎች ወጥተው የትናንትናውን እንደ ኢየሱስ ክርስቶስ አይተው የዛሬውን ሳያመሰግኑ በለው፣ ግደለው፣ ፍለጠው፣ ጀግና ነኝ፣ አባሮ በለው፣ አካኪ ዘራፍ፣ የቴዎድሮስ ዘር ነኝ፣ የአብዲሳ አጋ ነኝ የሚሉ ሰዎች ሳይ አብዲሳ አጋ ከማ ጋር እንደታገለ፣ ቴዎድሮስ ከማ ጋር እንደታገለ ያላወቁ ኦሮሞን ለመግደል አማራን ለመግደል ጀግና አልሆኑም። ቴዎድሮስም አብዲሳ አጋም የውጭ ጠላት ለማባረር እንጂ ቴዎድሮስን እየጠሩ ጀግና ዘር ነኝ፣ አብዲሳን እየጠሩ ጀግና ነኝ ሲሉ ያሳፍራል። እነዚህ ወንድማቸውን ገለው አይደለም ጀግና የሆኑት፣ ወንድማቸውን የሚገል የውጭ ወራሪ አሸንፈው ነው ጀግና የተባሉት። ስለዚህ ይሄ ነው መሆን ያለበት የሚል እምነት ነው ያለኝ። አነግዬ ምንድን ነው ያልሽው? ቻይና ይግዛን። አዎ ቻይና ይግዛን። አነግዬ ቻይና ለጊዜው ለአንድ 10 ዓመት ለቻይና በሊዝ እንሰጥና በሊዝ ከና ይግዙን። ይሄ የዘር ፖለቲካ የጠፋ ቀን ተመልሰን መሪ እንመርጣለን። እንደዛ ነው የሚያዋጣ። መልካም ቆይታ።